ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጭ ተመልካቾቻችን፣ ይህ ሃሚንግ ስፖርት ነው። በዛሬው የሃሚንግ ስፖርት ዝግጅት የኮሚኒቲ ሺልድ ዋንጫን ነው የምናነሳው። የኮሚኒቲ ሺልድ ዋንጫ በዛሬው ዕለት 11 ሰዓት ላይ በክሪስታል ፓላስ እና በሊቨርፑል መካከል በዌምብሌይ ስታዲየም ይከናወናል። ሊቨርፑል የእንግሊዝ ፕሪሚየር ሊግ ሻምፒዮን በመሆኑ ክሪስታል ፓላስ ደግሞ የኤፍኤ ካፕ ዋንጫን በማንሳቱ የሚደረግ ውድድር ነው። የኮሚኒቲ ሺልድ ዋንጫ የፕሪሚየር ሊጉ ከመጀመሩ አንድ ሳምንት ቀደም ብሎ ነው ብዙ ጊዜ ሲደረግ የምንመለከተውና በዛሬው ዕለትም ይከናወናል። የእንግሊዝ ኤፍኤ ኮሚኒቲ ሺልድ ይህ ውድድር መጀመሪያ የተከናወነው ከ117 ዓመት በፊት እንደ አውሮፓውያን አቆጣጠር በ1908 ነበር። የአምናው አሸናፊ ማንቸስተር ሲቲ ነው። ማንቸስተር ሲቲ 7 ጊዜ ይህን ውድድር አንስቷል። ማንቸስተር ዩናይትድ ነው በዚህ ውድድር ላይ ከፍተኛ የበላይነት ያለው፣ 21 ጊዜ አንስቷል። አርሰናል 17 ጊዜ፣ ሊቨርፑል 16 ጊዜ፣ ኤቨርተን 9 ጊዜ እንደዚሁም ማንቸስተር ሲቲ 7 ጊዜ በማንሳት በቅደም ተከተል የኤፍኤ ኮሚኒቲ ሺልድን አንስቷል። ባለፉት ሁለት ተከታታይ ጊዜያትም ደግሞ ሊቨርፑል በ22 23 በክፍት ጨዋታ 3-1 አሸንፎ ማንቸስተር ሲቲን ዋንጫ ካነሳበት ዳርዊን ኑኔዝ በዛን ዓመት ለሊቨርፑል ፈርሞ ጎል ያስቆጠረበት እንደነበር እናስታውሳለን። ከዛ ጨዋታ በኋላ ያሉትን 2 ዓመታት በፍጹም ቅጣት ምት ነው የተጠናቀቀው። የመጨረሻው የወቅቱ አሸናፊ ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር መደበኛውን 90 ደቂቃ አንድ አቻ ከተለያየ በኋላ በመለያ ምት 7-6 በማሸነፍ ነበር ዋንጫውን አንስቶ የነበረው። ከዛም ዓመት በፊት በነበረው የኮሚኒቲ ሺልድ ዋንጫ ፍጻሜ አርሰናልና ማንቸስተር ሲቲ መደበኛ 90 ደቂቃውን አንድ አቻ ተለያይተው በጭማሪም ሰዓትም ስላልተሸናነፉ በመለያ ምት አርሰናል 4-1 አሸንፎ የኮሚኒቲ ሺልድ ዋንጫ ማንሳቱን እናስታውሳለንና ሁለቱን ዓመታት በፍጹም ቅጣት ምት ነው የተጠናቀቀው። የዛሬው ጨዋታስ በመደበኛ ጨዋታ ነው የሚጠናቀቀው ወይስ እስከ መለያ ምት ድረስ ይሄዳል የሚለውንም የምንመለከት ነው የሚሆነው። ሊቨርፑል ለ25ኛ ጊዜ ነው ለኮሚኒቲ ሺልድ ፍጻሜ ሲደርስ፣ ለንስሮቹ ክሪስታል ፓላስ ደግሞ ለመጀመሪያ ጊዜ ነው ለኮሚኒቲ ሺልድ ፍጻሜ ሲጫወቱ። የኤፍኤ ካፕ ዋንጫንም በታሪካቸው ለመጀመሪያ ጊዜ ማንሳታቸውን እናስታውሳለን። ያም በመሆኑ ነው ከፕሪሚየር ሊጉ አሸናፊ ሊቨርፑል ጋር ለኮሚኒቲ ሺልድ ፍጻሜ የሚፋለሙት። የሊቨርፑሉ ኔዘርላንዳዊ አሰልጣኝ አርኔ ስሎትም ሆነ የክሪስታል ፓላሱ ኦስትሪያ አሰልጣኝ ኦሊቨር ግላስነር ዋንጫውን ካነሱ ለራሳቸው የመጀመሪያ ጊዜ ነው የሚሆነው። ሁለቱ ቡድኖች ለመጨረሻ ጊዜ የተገናኙት በእንግሊዝ ፕሪሚየር ሊግ ሊቨርፑል የመጨረሻውን ጨዋታ ከክሪስታል ፓላስ ጋር በአንፊልድ አድርጎ 1 አቻ በሆነ ውጤት ጨዋታውን ከፈጸመ በኋላ ሲሆን ከዛን ዓመት በፊት በነበረው ጨዋታ ደግሞ ለፕሪሚየር ሊጉ ፉክክር እያደረገ በነበረበት ጊዜ ደግሞ በኢቤሪቼ ኢዜ ጎል 1-0 ተሸንፎ እንደውም ከአርሰናልና ከማንቸስተር ሲቲ ጋር የሚያደርገውን የፕሪሚየር ሊግ ፉክክር አንዱም እንዲገታ ምክንያት እንደነበር እናስታውሳለን። ያንን ጨዋታ ሞሐመድ ሳላህ ከክሪስታል ፓላስ ጋር በተደረገ ጨዋታ 13 ጎሎች አሉት። ሊቨርፑል ይህን ጨዋታ የሚያደርገው አርኖልድን፣ ዲያዝን፣ ኑኔዝ በሌሉበት ቢሆንም እንደሚታወቀው ኑኔዝ ወደ አልሂላል፣ ዲያዝ ወደ ባየር ሙኒክ፣ አርኖልድ ወደ ሪያል ማድሪድ መሄዳቸው ይታወሳል በዝውውር። ነገር ግን በአንጻሩ እንደ ፍሎሪያን ቪትስ፣ ጀርሚ ፍሪምፖንግ፣ ሚሎስ ኬርኬዝ፣ ሁጎ ኤኪቲኬ የመሳሰሉት ተጫዋቾች በሊቨርፑል አዲስ ፈራሚዎች ናቸውና አሰልጣኙም ይሄ ጨዋታ እነዚህን ተጫዋቾች የሚፈትሹበት የ pre-season ጨዋታዎች እንዳሉ ሆነው በዚህ ጨዋታ ግን ቋሚ 11ቸውንም የሚያጠኑበት የሚፈትሹበት ይሆናል ተብሎ ነው የሚጠበቀውና ጉዳትን ስንመለከት በክሪስታል ፓላስ በኩል ኤዲ ንኬቲያ በጡንቻ መሳሳብ ጉዳት አይሰለፍም። ከኦግስበርግ ጋር ባደረጉት ጨዋታ ነበር የተጎዳው። ማርክ ጌይ በሌላ በኩል ከሊቨርፑል ጋር ስሙ እየተያዘ ይገኛል። በተመሳሳይ ኢቤሪቼ ኢዜም ከአርሰናል ጋር እንደዚሁ ተያይዟል ስሙና ክሪስታል ፓላስ የሚለቁ ተጫዋቾች ይኖሩታል። በተለይ እነዚህ ሁለቱ ተጫዋቾች ወደ ሊቨርፑልና አርሰናል ያመራሉ ተብሎ ነው የሚታሰበው። ሁለቱም ደግሞ የሊቨርፑልና የአርሰናልንም ክፍተት የሚሞሉ ናቸው እና በጥብቅ ስለሚፈለጉ እስከ መጨረሻው የዝውውር መስኮት ድረስ ባለው ወደ ማርክ ጌይ ወደ ሊቨርፑል፣ ኢቤሪቼ ኢዜ ደግሞ ወደ አርሰናል ሊሄዱ የሚችሉበት ሁኔታ ስላለ ክሪስታል ፓላስ እንደዚሁ ወደ ገበያ ይወጣል ተብሎ ነው የሚጠበቀው። በተለይ ኢቤሪቼ ኢዜ የሚሄድ ከሆነ አጥቂያቸው ጃን ፊሊፕ ማቴታ አብሮ የሚያጣምረው ሰው ያስፈልጋል። በዚህ ጨዋታ እንግዲህ ቫንዳይክ እና አሊሰንም ወደ ልምምድ ተመልሷል። ቨርጅል ቫንዳይክ ከአትሌቲኮ ቢልባኦ ጋር በነበረው ጨዋታ ላይ አልነበረም። እንደዚሁም አሊሰንም አሁን ወደ training ተመልሷል። ብራድሌይ እና ጎሜዝ በጉዳት አይሰልፉም። ስለዚህ ጀርሚ ፍሪምፖንግ ቅድሚያ ተሰላፊ ነው የሚሆነው ማለት ነው እና ሊቨርፑል ከ fitness ጋር የተያያዘ ብዙ ችግር የለበትም። ሁጎ ኢኪቲኬም ፍሎሪያን ቪትስም አዲሶቹ ተጫዋቾች ከተመለከትን በጥሩ ሁኔታ የ pre-season ጊዜ ያሳለፉት። በተለይ ሊቨርፑልን በተመለከተ ማንሳት የሚያስፈልገው ነገር ምንድን ነው? አሁንም ቢሆን ሊቨርፑል በተለይ በመሀል ተከላካይ ቦታ ያለውንም ሁኔታ የሚያጠናበት ጨዋታ ይሆናል ተብሎ ነው የሚጠበቀው። ቨርጅል ቫንዳይክ እና ኢብራሂማ ኮናቴ እንደዚሁም ጆ ጎሜዝ ነው ያሉት እና እነ ዋታሩ ኤንዶንም ወደኋላ መልሶ በዚህ ቦታ ላይ ለማሰለፍ ጥረት እንደሚያደርጉ አርኔ ስሎት ቢናገሩም አሁንም የማርክ ጌይ መፈረም በጣም ወሳኝ ነው እና ምናልባትም ደግሞ በተለይ በዚህ ጨዋታ ላይ ጥሩ እንቅስቃሴ የሚያሳይ ከሆነ የበለጠ ሊቨርፑሎች ፍላጎታቸው የሚጨምር ነው የሚሆነው እና የተከላካይ ክፍላቸውንም የሚፈትሹበት ጨዋታ ይሆናል ተብሎ ነው የሚገመተው። የአርነ ስሎትን የጋዜጣዊ መግለጫ መመልከት ያስፈልጋል። ቀደም ብለው አርብ ዕለት ሲናገሩ ስለ ማካሊስተር ተናገሩት ነበረ። ጉዳት ላይ እንደነበረ እናውቃለን እና እሁድ ጨዋታውን ይጀምራል፣ ነገር ግን 90 ደቂቃ አይጫወቱም ብለዋል። ስሎት ስላለባቸው ክፍተትም ሲናገሩ በተጫዋቾቼ ደስተኛ ነኝ፣ ግን የአማካይ ክፍሉና የተከላካይ ክፍሉ ላይ ትንሽ ክፍተት አለብን፣ ያንንም ለመሙላት ገበያውን በመረጋጋት እያሰስን ነው ሲሉም ገልጿል። አርኔ ስሎት ስለ አዲሱ ተጫዋች ስለማስፈረምም ሲናገሩ ይሄ አሰልቺ ነው፣ ሁሌም እንደምንለው ባሉን ተጫዋቾች ደስተኞች ነን ብለዋል። ስሎት ስለ መሀል ተከላካይ ጉዳይ ሲነሳ ኢንዶና ግራቨንበርክን እዛ ቦታ ላይ ሲጫወቱ በጣም ጥሩ እንደሆኑ ገልጿልና እንደ አማራጭ በተለይ ማርክ ጌይን የማያመጡም ከሆነ እነዚህን ተጫዋቾች እንዳሉት ሊሞክሩ ይችላሉ። በእርግጥ ሊቨርፑል አሁንም ቢሆን ወደ ገበያ ይወጣል ተብሎ ይጠበቃል። በተለይ ዲያዝ እና ዳርዊን ኑኔዝ መሄድ በኋላ በአጥቂ መስመሩም አካባቢ የበለጠ ራሱን ማጠናከር ስለሚፈልግ እንደ ባርኮላ ያሉትንም ተጫዋቾች እያሰበ ነው የሚገኘውና የአሌክሳንድር ኢዛክ ጉዳይም እጅግ በጣም በኒውካስል በኩል እምቢታ ስላለ አስተማማኝ አይደለም ወደ ሊቨርፑል ይመጣል ተብሎና ሊቨርፑል በአጥቂ ቦታ ላይ እና እንደዚሁም በተከላካይ ቦታ ላይ በቀጣይ ጊዜያት አማራጮችን እንደሚመለከት ነው የሚጠበቀው። ብዙ የማጥቃት ኃይል አለን። ሳላህ፣ ኬዛ፣ ኢኬቴኬ፣ ቪትስ፣ ጋክፖን ሌሎችንም መመልከት እንችላለን። ግን ገበያ ላይ አጥቂ እየፈለግን ነው ሲሉም ገልጿል። ስሎት ሳላህ
ለአፍሪካ ዋንጫ ስለሚሄድ
እንዴት ነው እዛ ቦታ ላይ ያለው ክፍተት ተብለውም ተጠይቀው ምናልባት ስድስት ጨዋታዎች ያመልጡታል፣ ያ ብዙ ነው። ነገር ግን ጀርሚ ፍሪምፖንግ የእሱን ቦታ መሸፈን ይችላል ብለዋል። ነገር ግን እዛ ቦታ ላይ እንደኔ ሃርቪ ኤሊየትን መሞከር አለበት ብዬ አስባለሁ። ሳላ በሚጫወትበት ቦታ ላይ ነው እሱም ከቀኝ ወደ ግራ እያጠበበ የሚገባውና ያም አማራጭ አለ። በተለይ ኮነር ብራድሌይ የኋላውን ክፍል የቀኝ መስመር እንዲሸፍን አድርጎ ጀርሚ ፍሪምፖንግ እና ሃርቪ ኤሊየት እየተፈራረቁ ሳላ እስከሚመጣበት ጊዜ ድረስ በዛ ቦታ ላይ መጫወት ይችላሉ ብዬ አስባለሁ። ስሎት ስለ የፊት መስመር ተጫዋች ጥልቀት ላይም ሲያነሱ በቡድናችን ውስጥ ብዙ የማጥቃት ኃይል እንዳለ አስባለሁ። ጋክፖ፣ ኪየዛ፣ ኢኬቴኬ፣ ሳላ፣ ቪትስ፣ ፍሪምፖንግ እና ሌሎችም አማራጮች አሉን ብለዋል። ከዚህ ንግግራቸው ስንረዳ ፌዴሪኮ ኪየዛ ሊቨርፑል እንደማይለቀውና ዘንድሮ ካምናው የተሻለ እድል ሊሰጠው ይችል ይሆን እሱን ከእነዚህ ተጫዋቾች ጋር ደምሮ ሲጠሩት የሚል ነገር ያስነሳል። አምና የመጨረሻዎቹን እንኳን ሊቨርፑል ቻምፒዮንነቱን ካረጋገጠ በኋላ በነበሩት ቀሪ አምስት ጨዋታዎች እንኳን የመሰለፍ እድል የቋሚነት እድል አልሰጡትም ነበር እና ዘንድሮ ዓመት ግን ወደ ጣሊያን ሴሪኤው መመለስ ይፈልጋል ለሚባለው ኬዛም እድሉ ይሰጡት ይሆን ወይ የሚለውን የምንመለከተው ነው የሚሆነው። ከዚህ ንግግራቸው ስሎት ስለ ፍጻሜው ጨዋታ ሲናገሩ በጣም ከባድ ጨዋታ ነው፣ የቆሙ ኳሶች ስጋታችን ናቸው ሲሉ ገልጿል። አርኔ ስሎት ስለ በጉዳት ላይ ስላለው ጆ ጎሜዝም ሲናገሩ ጆ ጎሜዝ አነስተኛ ጉዳት አለበት፣ በቅርቡ ይቀላቀለናል ብለዋል። በሱ ቦታ የሚጫወቱ ተጫዋቾች አሉም ብለዋል ማለት ነው። የዛሬውን ጨዋታ ከተመለከትም በኋላ ደግሞ ስለ ሁለቱም ቡድኖች የምናነሳቸው ነጥቦች ይኖራሉ። መልካም ጊዜ።
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ ስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።